ሳታዩ title ኡን ብቻ አይታችሁ comment የምትሰጡ ልጆች ስላላችሁ ለእናንተ ያው ክፉ ነገር ከእናንተ ከመውጣቱ በፊት ምክርም ከሆነ ስደቡን፣ ስድብም ይሁን ችግር የለውም፣ ቢያንስ መጨረሻውን ስሙት ማለት ነው። እና ይሄንን ልል እፈልጋለሁ። መልስ ስለሰጠ፣ እያንዳንዱ ቪዲዮ ላይ መልስ ስለሰጠበት፣ መልስ ያለበት ደግሞ ቪዲዮ መልስ አለው። ምክንያቱ ምንድን ነው? ለምንድን ነው እንደዚህ እየሆነ የነበረው የሚለውን ነገር እያንዳንዱ ነገር ስላወራ እዛ ላይ መርዳት ትችሉ ነበረ ማለት ነው። እና በተረፈ ምንም አላችሁ ምንም እጅግ በጣም ብዙ ልጆች ስለኛ የሚጨነቁ አሉ፣ ስለኛ የሚያስቡ ልጆች አሉ። ያ ማለት ምንድን ነው? በቃ ሰው የሆኑ እንደ ሰው የሚያስቡ ማለት ነው። በቃ እንደ ሰው የሚያስቡ፣ በቃ በምንም መንገድ ብቻ ይሁን እነሱ እንደ ሰው የሚያስቡና የሰውን ሕመም የሚረዱ ልጆች በጣም ብዙ ቤተሰብ አለን እኛ፣ እግዚአብሔር ይመስገን። እና ለእናንተ ትልቅ ክብር አለን። ስለተጨነቃችሁ እኔ ማለት እኔ አትጨነቁ ማለት አልችልም። የአንድ ጊዜ የሆነ ነገር ላይ ማለት ነው። በጣም በጸሎታችሁ ያሰባችሁ ልጆች አላችሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ተልባ ቢንጫጫ በአንድ ሙቀጫ ብዙ የሚጨነቅልን ቤተሰብ አለ። ምንም ሆነ ምንም ቪዲዮ እስከ መጨረሻ ሳታዩ ለምን ትፈርዳላችሁ? መጨረሻ ላይ prank ነው ልትባሉም ትችላላችሁ በማለት አፏን በቅቤ አጥባ ከሌ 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 ብላ ስም አልጠራችም። አንዳንድ ሰዎች እያለች በአሽሙር ትናገራለች። ዘምዘም ጉራጌዋ በየከድር አብደላ ልጅ ቆፍጠናይቷ ምን ነው አፈርሽበት? ስሜን እንዲህ ዘር ማንዘርሽ የሚገዛ ስም እኮ ነው ያለኝ። የውሃ ዘምዘም በሽተኛውን የሚፈውስ፣ አይነ ጥላ ያለበትን አይነ ጥላ የሚገፍ ውሃ ዘምዘም እኮ ነኝ እኔ። ምን ነው ዘምዘም አትይም እንዴ? እውነት እኔ ጋር ስላለ ነው። እውነት ካለ አንቺም አውጪ መረጃ፣ እኔም መረጃ አወጣለሁ። መልስ ከሰጠሽ ደግሞ ነግሬሻለሁ፣ እያንዳንዱን record አወጣለሁ ብዬሻለሁ ማለት ነው። እንግዲህ አፋፏን እያልኩኝ እንደ ጉንዳን ከስር ከስር ከቄጥቄጧ እያልኩኝ መልስ እየሰጠኋት ስለሆነ ስላልቻለችኝ እንግዲህ አህያውን ፈርቶ ዳውላውን አማራጭ ስታጣ ሳላስበው እርጉዝ ነኝ፣ እርጉዝ መሆኔን አላወቅኩም ነበር፣ አልጠበቅኩም ነበረ። የሁለተኛ ልጅ እርጉዝ ነኝ። እንግዲህ ይሄን ነገር ደስታ ተሰምቶት እርግዝናዬን ሲሰማ እንዲመለስ ብዬ ነው፣ አሁን ይመጣል ምናምን ማለት ጀመረች ማለት ነው። ስላፋጠጥኳት፣ ስላመነጫጨኳት፣ ስለሰደብኳት ማለት ነው። ገባችሁ አይደለ? ስለዚህ እርግዝናዬ ስታቅ እንድትመጣ ብዬ ነው። የኔ ማር እርጉዝ ነኝ አታውቂውም? ኧረ እባክሽ 4 ወር 5 ወር ሆድሽ እንዲህ እስኪገፈጥጥ ድረስ ሴት ልጅ እንግዲህ በወር በወር period ዋ ካልመጣ ለምን ቀረ ብላ ቢያንስ በወር ከ15 ቀን ለቀጣይ ወር ካልመጣ ሄዳ check ታደርጋለች አይደል እንዴ? ለመጀመሪያሽ አይደለም። በቃ ድራማ ነው የሰራ ነው፣ prank ነው የሰራ ነው በሉ። ለምን የነቃ ሰው ነቅቷል። በቃ ማርም እኮ ሲበዛ ይመራል። የምር እኔ ልክ ስላስያሽኝ ነው እንጂ በጣም ብዙ አይነት idea ዎች አሉ። በጣም ብዙ አይነት ነገሮች አሉ። ስራ አጥቼ አይደለም። እና ለምን በዚህ ልክ ትዋሻለሽ ነው። አንዳንድ ሰዎች ዘምዘም በይ፣ ምን አንዳንድ ሰዎች ትያለሽ? ዘምዘም በይ እንዴ ሰውን ስታጃጂ አንቺ እኮ በጣም ብዙ ቤተሰብ አለን ምናምን ተከታይ። ታዲያ ለተከታይ ክብር ይኑርሻ። አንቺ ብዙ እንደ ቤተሰብ ካየሻቸውና ከወደድሻቸው ለእነሱ ክብር ሊኖርሽ ይገባል። ማሙሽ እንደፈለግሽ አንቺ እንትን የምትይው ማን ስለሆንሽ አንቺ እንዴት? በጣም ነው የሚያስጠላው። የምሬን ነው የምነግራችሁና አላቅም ብቻ እኔ አንዳንድ ጊዜ እውነት ግርም ትሉኛላችሁ እኮ አንዳንድ ሰዎች፣ እንደው ግርም እኮ ነው የምትሉኝ፣ ግርም ማለት ነው። እና በጣም ከባድ ነው። እና ሸቂ ምንም ችግር የለውም። እኛ አትሸቂ አላልንም፣ አትስሪ አላልንም፣ አትጠቀሚ አላልንም። ተጠቀሚ፣ ሸቂ፣ ስሪ፣ ምንም ችግር የለውም። ግን ለምን በዚህ ልክ መዋሸት አስፈለገ? ለምን ለምን? ውሸትም እኮ ልክ አለው። ውሸትም እኮ አይነት አለው። እንዴ በጣም ነው የሚያስጠላው። እናንተ እኮ ተጫወታችሁብን። ሊቢያ ማለት ቀላል ነገር ነው እንዴ? የሊቢያ በረሃን ያየ ያውቀዋል። አይደለም የሊቢያ ለኢትዮጵያ ድንበር የሆነች የመን እንኳን ለመግባት ያለው ስቃይ እኛ ነን የምናውቀው። ገባሽ አይደለም? እሱ ለብቻው ሲሰደድ ከሱ ጋር ሰው የለ ምን የለ። አንዴ እሱ ይለቃል፣ አንዴ አንቺ ትለቂያለሽ፣ አንዴ ወንድምየው ይለቃል። ለሰከንድ እንኳን ቻርጀር አይቋረጥም፣ ለሰከንድ እንኳን ሻህን አይቋረጥም። ይሄም ደግሞ እኔ ነኝ ያልኩት። ሌላው ደግሞ ግድግዳው አንድ አይነት ነው፣ check አድርጉት ብዬ ቪዲዮ ስለሰራው ግድግዳ ቀየራችሁ። እንዴት ሰው እኮ ይነቃብኛል እንኳን ይባላል እንዴ? እኔ ከፈለግሽ ማለት ነው እልፍ ሲል የምስል ላይ በግድግዳ በጥላ የገባበትን ፎቶውን አመጣልሻለሁ ማለት ነው፣ ከፈለግሽ ማለት ነው። ገባሽ? ስንት የሰነጠለ ሰው ስንት ስንት ነገር የሚያውቅ ሰው ቁጭ ባልሽበት የሚሸጥሽ ህዝብ ነው ያለው በአሁኑ ሰዓት። አንቺ ግን ሚዲያ አለኝ ብለሽ ማጃጃል አይደለም። ለሚወድሽ ሰው ክብር ሊኖርሽ ይገባል።
እውነተኛ መረጃ ልታመጪ ይገባል። እንዴ እናንተ ወደኩ ነው፣ ተሰበርኩ ነው፣ አረገዝኩ ነው፣ ምጤ መጣ፣ ደሜ መጣ ነው፣ ወገቤን ያዙኝ ነው፣ ጎኔን ያዙኝ ነው፣ አፈቀርኩ ነው። ምን ከእናንተኛ ምን እንማራለን? ብልግና፣ አረገዝኩ፣ ወለድኩ፣ ተሰነጠቅኩ፣ ልወልድ ነው፣ ቆመብኝ። ምን እንማር ከእናንተ ምን? እና አሁን ደግሞ እርጉዝ ስለሆንኩኝ እንዲመለስልኝ ፈልጌ ነው ትላለች። ከተመለሰ ቆየ፣ ሲጀመር አልሄድም። ሌላው ደግሞ እናቴ እንደዚህ እንደዚህ ታማ እንደዚህ ገንዘብ እንደዚህ ያለውን ደግሞ እናቴ አላለም እና የጓደኛውን እናት ነው ያለው ብላ ቀይራ መጣች ማለት ነው። ምን አስፈለገ በዚህ ልክ ምን አስፈለገ? መች ተሰደደ? ሊቢያ ቆርቆሮ ቤት አለ? ቢላ አሌክ ሊቢያ ውስጥ ቆርቆሮ ቤት አለ? ዝንክ እዚህ አረብ ሀገርም አለ ቆርቆሮ፣ ግን ቆርቆሮ ዝንክ ነው። ዝንክ ያሁን ለበጎች ምናምን ለእረኞች፣ ለበጎች፣ ለግመል ማሳደሪያ፣ እሱም ደግሞ ገጠር ቦታ ሲሆን ይኖራል። ግን ቆርቆሮ አይደለም፣ እንደ ኢትዮጵያ አይነት ቆርቆሮ አይደለም። ዝንክ ነው፣ ወፋፍራም ቆርቆሮ ነው። የውጭ ሀገር ቆርቆሮ እንደ ላሜራ አይነት ነው። ታዲያ አንቺ ስታጃጂ ስደትን እኮ ኑረንባታል። በአፏ ወጥተን በቂጧ ገብተን በጥርሷ ወጥተናል። እናቃታለን። ሱዳን በይ ሊቢያ በይ ምን በይ አይተነዋል። በረሃ ለበረሃ አይተነዋል። ስለዚህ እናንተ የቀን ስራ ወርማታ የሚሰራበት ቦታ አዋራ በአዋራ እየተንከባለለ እዛ ቪዲዮ እየሰራ ህዝቡን ያጃጅላል እንዴ? አዲስ አበባ እኮ በየቀኑ ቤት እየፈረሰ ነው። በየቀኑ ምስኪን እያለቀሰ ነው። የቀን ስራ አርማታ እየሰራ ግንባታ ቦታ ላይ እየሄደ እየተንከባለለ በየመናፈሻው ቪዲዮ እየሰራ አንቺ ቤት ውስጥ ቁጭ ብለሽ ታቀናብሪያለሽ። ከካሜራ ጀርባ ካሜራማኑ ሁነሽ እየመቱት ነው አልሽ። የትኛው የሊቢያ ህግ ነው ፈርቶት ጨረፍ ጨረፍ አድርጎት ዝም ብሎ ቪዲዮ ልኮ ለእናንተ የእናንተ ቁጥር መሆኑን በምን አወቀ? ሚስቱ እንደሆንሽ በምን አውቆ ነው የደበደበው ሰውዬ ወደ አንቺ ቪዲዮ የላከው? እስቲ እንደው ስሞትላችሁ ማይመስል ነገር። እኔ እኮ ዋሽ አትዋሽ አይደለም ሸቄ ምን አገባኝ። ጅል ህዝብ፣ ይሄ ህዝብ ጅል ህዝብ ነው። ይከተልሽ፣ ወዶ የሚከተልሽ ይከተልሽ። ግን ለምን በዚህ ልክ መዋሸት አስፈለገ ነው እንጂ እኔ አያገባኝም። ገደል መግባት ትችያለሽ። እና እውነት እስከያዝኩ ድረስ ዛሬም ነገም አላፍርም ማለት ነው። እና ለምን ምን አስፈለገ ይሄ ሁሉ ውሸት ማስመሰል ምን አስፈለገ እንዴ? የሆነ ማይመስል ነገር እንዴት እንትን ቦታ ላይ ቁጭ ብሎ ዛፍ ስር ቁጭ ብሎ እንዲ አንቺ እንዴት የሊቢያ ሰውዬ አንቺን ፈርቶሽ ጨረፍ ጨረፍ አድርጎት እያየን እኮ ነው። በአይሲስ ሲገደሉ እያየን እኮ ነው። ይህን ያህል ገንዘብ ሀውሉ ተብለው ሲቀጠቀጡ በሚሊዮን ተለምኖላቸው በ social media ሲገቡ ሀገር ላይ ሊቢያ ለሱ መልአክ ሆነለት። ሊቢያ የሊቢያ ልጅ ነው እሱ። የሊቢያ ካርታ መኖሪያ ካርታ አለው። እንዴት በምን ሂሳብ ለዛውም ሊቢያ አውሬ ለሀገራቸው ዜጋ እንኳን የማይራሩ በእርስ በእርስ የሚገዳደሉ እንደው አንቺ ምን አይነት አስመሳይ ሴት ነሽ ግን? እንዴት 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 ይመጣልሻል ግን ውሸቱን ስታወሪ እኮ ከዓይንሽ ይለያል፣ ከፊትሽ ይለያል። ካሜራ ከርቀት ስለሆነ ነው እንጂ ማለት ነው። እና ሳቅሽ ሲመጣ ሁሉ የምታለቅሽ መስለሽ ጎንበስ እያልሽ እኮ ነው። እና አይመስልም። በቃ የሆነ እንደዚህ አይነት act ከነ ሩታ ተማሩ፣ ከነ ሩታ ከነ አብርሽ። በቃ እንደዚህ አይነት action ለመጫወት ስታስቡ በደንብ ኮርስ ውሰዱበት፣ በደንብ አጥኑት። በቃ script ኡን በደንብ አጥኑት። ዝም ብሎ ወጥቶ ካሜራ ደቅኖ መለፍለፍ ሳይሆን script ኡን በደንብ አጥኝ። እኔ አትሸቂ አይደለም ግን የሆነ ለሰው አሳማኝ ነገር አቅርቡ። ሰው ከእናንተ ምን ይማራል? እና የሊቢያ መንግስት ያንቺን የሊቢያ ገራፊው ያንቺን ቁጥር ሚስቱ እንደሆንሽ ጠንቋይ ስለሆነ ስላወቀ ገረፍ ገረፍ አረገውና ከዛ ወደ አንቺ ላከልሽ። እንዳንቺ አባባል አይደለ? እንደዛ ነው የምትይው። ወደ አንቺ ላከልሽ ጨረፍ ጨረፍ አድርጎ ከዛ በኋላ ደግሞ ብር ላኪ አላለም፣ ብር ላኪ ሊለኝ ነው መሰለኝ ምናምን መሰለኝ። እሱ አንቺ ሊልሽ ጭራሽ እየቀጠቀጠ አይደል እንደ ይሄን ያህል አስገቡ በል እያለ እያስለፈለፈ የሚደበድበው እና አይመስልም፣ በቃ አይመስልም። አዎ ኢትዮጵያ ኑሮ ውድ ነው፣ ቤት ክራይ አለ፣ ልጅ አለ። ፈልፍሉ መቼም እኛንን የምናሳድግላችሁና ስለዚህ አይነት አለው ነው በቃ እንጂ እኔ አያገባኝም፣ አይመለከተኝም። ወዳችኋለሁ፣ አበረታቱኝ። ለምትሰጡኝ ሀሳብ አስተያየት አመሰግናለሁ። አሁን ደግሞ አረገዝኩኝ፣ እባክህ ወደ ቤት ተመለስ፣ እኔ ስለማንም ምንም አያገባኝም እያለች ትገኛለች። እስቲ ትንሽ እንጋብዛት፣ አያልቅባት።
የሆነ ነገር እያልኩ ሊመስል ይችላል፣ ግን መተህ የምታየው ነገር ነው፣ መተህ የምታረጋግጠው ነገር ነው። ስለዚህ ብቻ አንተ ይሄንን ነገር አይተህ በቃ እኔም ቤተሰቦችንም በቃ ከዚህ በኋላ እኔ እንጃ ይህንን ቪዲዮ አይተህ ራሱ የሆነ ነገር ካላልከኝ እኔ ቪዲዮ ላይ በቃ የመጨረሻ ነው ማለት ነው። አሁንም በዛ ሀሳብ የምትቀጥል ከሆነ ግን እርግጠኛ ነኝ ትቀጥላለህ ብዬ አላስብም። በቃ surprise፣ ይሄ ሁሉም ነገር ታየዋለህ። ሁሉም ነገር እዚህ ቤት መተህ የምታየው ነገር ነው የሚሆነው እና በቃ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ።
ስለምትሰጡን፣ ስለምታስቡልን።
እንግዲህ surprise ያለህ ነው፣ ቶሎ አርግዣለሁ እና ቶሎ surprise አለህ። ከአሁን በኋላ በዚሁ የምትቀጥል ከሆነ፣ በዚሁ በድራማ የምትቀጥል ከሆነ እኔ በቅቶኛል። ቤተሰቦቼ ፊት አዳዲስ ነገር ይዤ የምመጣበትም ነገር ወሬው ሁሉ ጠፍቶብኛል። እና ቶሎና surprise ላድርግህ እያለች እንግዲህ ይሄ ማለት እንግዲህ ድራማውን እንቁጨው ይብቃ፣ ድራማው በዚሁ ይብቃ፣ እንቅጨው፣ መቅጨት አለብን ድራማው በቃ እና ቶሎ እኔ ቤተሰቦቼ ጋርም ድጋሚ ቪዲዮ አልሰራም በቃ እያለች ነው እንግዲህ። ያው ለተረዳ ሰው ተረድቷል። እንግዲህ ከዚህ በላይ በጥብጣ አታጠጣህምና ከዚህ በላይ ምንም ማለት አልችልም፣ መቀጠልም አልፈልግም። የመጨረሻዬ ነው ይሄ ቪዲዮ። ምክንያቱም በቃ ምን እንደምልህ አላቅም፣ ያ ምን እንደማወራ አላቅም። ዋሸው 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 አሁን ዋሸው ነገር አጣሁኝ እያለች ነው እንግዲህ። ይሄ ድራማ የተፈጠረው ምንድን ነው? እርጉዝ ነኝ